አደረሰን ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደስን ጎረምሳው ዘንጦ።
ከሚስት እኩል አንዳንዴም ከሚስት በላይ ነው treat የምትደረገው። ከሌላ ወንድ ጋር ስልክ ታወሪያለሽ በሚል በጣም ትልቅ ጸብ ተነሳ፣ በቤት ሰራተኛዋና በባልየው መካከል ማለት ነው። ሚስት ደግሞ በዛን ቀን የበዓል ዕቃ ለመገዛዛት የቀራትን ነገር ልብስ ምናምን የቀራትን ያልናቸውን እቃዎች ለመግዛት ወጥታለች። ጥሩ ልጅ ናት፣ ጥሩ ሴት ናት፣ ጥሩ እህት ናት፣ ጥሩ ሚስት ናት ይሏታል ሰዎች። ስትናገር ፍርሃት የለባትም። ታወጣቸው ቃላቶች ንዴቷን አሁንም ድረስ እየተናደደች እንደሆነች ነው የሚያስታውቁት። ሂጂና ጠይቂው እሱን ምን ለማለት እንደፈለግኩ አለቻት። በንቀት በድፍረት አረመኔያዊ ተግባሯን ለመፈጸም ማለት ነው። ማን ቤት ምን አይነት ቢላ እንዳለ ታውቃለች። ሄዳ ከጎረቤት ቤት ያንን ቢላ ይዛ መጣች። ቢላው እስኪጣመም ድረስ ግለሰቧን የጎዳችበት እስር ቤት ነው የሚሆነው። ተመሳሳይ ነው፣ ሁለቱም ሞት ነው። ንግግር ክፉ መመላለስ ካለው ወይ መታረቅ ነው፣ አለበለዚያ አለመነጋገር ነው። ከተነጋገራችሁ ደግሞ ተጨባብጦ በሰላም መሸኛኘት። ሰው ምን እንደሚያደርግ አይታወቅም። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን የምናቀርብበት ልዩ የበዓል ፕሮግራማችን አሁን ይጀምራል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። በዛሬው የበዓል ፕሮግራማችን ይዘንላችሁ የቀረብነው ሜሮን የምትባል አንዲት ሴትና የእሷን ቤተሰብ ታሪክ ነው። ሜሮን እንግዲህ ለአዲስ ዓመት የበዓል ዋዜማ ቀን በጣም ደስ ብሏት ልጆቿን፣ ባሏን፣ ራሷን፣ ቤተሰቧን፣ የባሏን ቤተሰቦች ሁሉ የምታገኝበት በደስታ በዓልን የምታሳልፍበትን ቀን ናፍቃ ገና በጠዋቱ ለቤቷ የጎዳደለ ነገር ለመግዛት እንዲሁም ደግሞ ለእሷ ለልጆቿና ለባሏ የባህል ልብስም ለመግዛት ጭምር አስባ ከቤቷ ወጣች። እንግዲህ ሜሮን ማታ የሚጠብቃት ስራ አለ። ስለዚህ ካስቤዛ የጎዳደላትን ነገር እዛ ስትሄድ ስትገዛ፣ እንደገና ወደዚህ ስትመጣ ልብስ ስትገዛ የባህል ልብስ፣ ከዛ ደግሞ ቀጥሎ ደግሞ ብዙ ነገሮችን ደግሞ ጎደለ ያለቻቸውን ደግሞ ስታረቅ ቆየችና በኋላ ወደ ቤቷ የምትመጣበት ሰዓት ደርሶ ወደ ቤቷ መጣች። ነገር ግን ወደ ቤቷ ስትመጣ ጎረቤት የላካት ዕቃ ነበር። እሱን አደረሰች፣ ሰላም አለቻቸው። ከዛ አሳልፋ ወደ ቤቷ ስትገባ አንድ ነገር በጉጉት እየጠበቀች ነው። ምንድን ነው? ደክሟታል። ቀኑን ሙሉ ውላ በእቃ በመግዛት ማለት ነው አሳልፋለች። ነገር ግን እንደ ሕፃን ልጅ የምትጠብቀው ነገር አላት። ባሏ የሚመጣበትን ሰዓት የት ደረስክ የት ደረስክ እያለች ስልክ ትደውልለታለች። እሱም እየመጣው ነው እያላት ነው። እሱ በግ ገዝቶ እየመጣ ነው። ሜሮን በጉ አይደለም ያስደሰታት፣ ወይንም በጉን ለማየት አይደለም የጓጓቸው። ሁልጊዜ በቤታቸው የተለመደ አንድ ባህል አለ። ምንድን ነው? ባል ለሚስቱ በበዓል ዋዜማ ቀን ገዝቶላት የሚመጣ ሽቶ አለ። በሁሉም በዓላቶች በዓመት 3 ጊዜ ይዞላት የሚመጣው ስጦታ ሽቶ ነው። ስለዚህ የዛሬውን ስጦታዋን ለማየት ጓጉታለች ማለት ነው። ልጆቿ ነገ ጠዋት ተነስተው የበዓል ልብሳቸውን ለመልበስ ነው የቸኮሉት። እነሱ ልብሳቸውን ተገዛላቸውን ጫማና ልብስ አይተዋል። እሷ ብቻ ትቀራለች። ስለዚህ ባሏን 10 ጊዜ እየደወለች እየደገመች እየደገመች የት ነህ የት ነህ ትለዋለች። እሱ መጣው መጣው እያለ ባል ለሚስቱ ሽቶውንና በጉን ገዝቶ ወደ ቤት መጣ። በጉ ያው ለቤተሰቦቹ ነው፣ ሽቶ ነው ለሷ። እንግዲህ በተለመደው ሰዓት በተለመደው ሁኔታ የለመዱት የቤታቸው ባህላቸው የሚያስደስታቸው ነገር ነው። ሚስቱን የሚወደው ባል ለሚስቱ ያንን ሽቶ ሰጠ። ከዛ በኋላ ምን ተባባሉ? እሷ የበዓል ስራዎችን እየሰራች እንደምታመሽ፣ እሱ ደግሞ ትንሽ ወጣ ብሎ ተዝናንቶ እንደሚመጣ ከጓደኞቹ ጋር ተማምነው ተለያዩ ማለት ነው። እንግዲህ በዛች የበዓል ዋዜማ ዕለት ባል ለሚስቱ ያመጣው ሽቶ ለሚስቱ ደስታን ፈጥሮላታል። እሷም በጣም ተደስታለች፣ እሱም በጣም ተደስቷል። ነገር ግን አንድ ሰው ያሰበው ነገር አለ። ይህቺ screen ኑ ላይ የምንመለከታት የቤት ሰራተኛ ቀጥሎ የምታደርገው ነገር፣ ቀጥሎ የምትፈጽመው ነገር እንኳን ከሰው ልጅ ጤነኛ አእምሮ ካለ አንድ ማሰብ የማይችል እንስሳ እንኳን የማያደርገው ነገር ነው። ምክንያቷን እሷ ናት የምታውቀው፣ በኋላ ላይ የምንመለከተው ይሆናል። ግን ባል ለሚስቱ ለምን ሽቶ ገዛ? ታዲያ ቢገዛ ምን ችግር አለ ስትባል ለእኔስ አለችና ለእሷ ሽቶ ገዝቶ ስላላመጣላት በዚህ ሁኔታ በጣም በጭካኔ የሚስትየው ሕይወት እንዲያልፍ አደረገች። ይህች የቤት ሰራተኛ ቀጥላ ስትቀመጥ አልፈራችም ፖሊስ ዘንድ ስትቀርብ፣ ምክንያቱም ሚስትን እንደገደለቻት ታውቋል። የበዓል ዋዜማ ነው። እንደ ነገ በዓልን ለማክበር ለመደሰት የጓጓ ሙሉ ቤተሰብ ባለበት ቤት ውስጥ ሰላማዊውን ቤተሰብ ለምን እንደዚህ አደረግሽ ተብላ ስትጠየቅ ወይንም ለምንድን ነው ለአመታት አሰሪሽ ሆና የኖረችውን ሴት ለምንድነው ህይወቷ እንዲጠፋ ያደረግሽው ስትባል የምትናገረው ሚስጥር ግን እጅግ በጣም አስደንጋጭ ነው። ይህቺ ግለሰብ ተራ ቅናት አይደለም የያዛት። ባል ከዚህ ቀደም ከሚስቱ እኩል ትሪት ሲያደርጋት የነበረው፣ ሲንከባከባት የነበረው፣ ስጦታ ሲሰጣት የነበረው ለምንድን ነው? ዛሬ ለምን ያንን ስጦታ አላመጣላትም? ምን አይነት ስሜት ነው ይህችን የቤት ሰራተኛ ከእንደዚህ ከተራ ነገር ተነስታ ባል ለሚስቱ ሽቶ ስለሰጠ ብቻ ልትገል የቻለችው የሚለውን ነገር እውነተኛውን ሚስጥር ሲሰሙ ግን ፖሊሶች በጣም ነው ያስደነገጣቸው። ፖሊሶች ብቻ አይደሉም፣ የሚስትም የባልም ዘመዶች፣ ቤተሰቦች፣ ሁሉም ማመን እስኪያቅታቸው ድረስ ለዘመናት ተደብቆ የነበረ ሚስጥር የዚህ ቤተሰብ በዚች አንድ ሽቶ ለበዓል ዋዜማ ቀን ከባል ለሚስት በተሰጠች ሽቶ ምክንያት ሁሉም ሚስጥር ተጋለጠ። የዚህም ቤተሰብ ሙሉ ታሪክና በባል በሚስትና በቤት ሰራተኛዋ መካከል ተደብቆ የኖረውን ሚስጥር በዛሬ ስለ ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
እንኳን አደረሰን ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደስን ጎረምሳው ዘንጦ።
በዛች የበዓል ዋዜማ ቀን ባል ምንም ያውቀው ነገር የለም። አገር ሰላም ብሎ ከጓደኞቹ ጋር እየተዝናና ሰዓቱ እየሄደ ነው፣ እየመሸ ነው አይደል? ልጆቹ ተኝተዋል። እናታቸው ምን እንደሆነች አያውቁም። አባታቸው ምን እንደሆነ አያውቁም። ቤት ውስጥ ምን እየተካሄደ እንደሆነ የሚያውቁት ነገር የለም። አገር ሰላም ብለው ልጆቹ ተኝተዋል። ነገ የተገዛላቸውን የበዓል ልብስ ሊለብሱ ጫማ ሊያደርጉ ቸኩለው ማለት ነው። ሚስት ግን በዚህ ሁኔታ በጣም በሚያሳዝን ሁኔታ ደሟ እየፈሰሰ ወድቃለች። ይህቺ የቤት ሰራተኛ የቻለችውን ያክል ደሙን ጠራረገችና ሚስትየውን በአይኗ እንዳታያት ጨርቅ ጣል አድርጋ ለበሰችና ስራዋን መስራት ቀጠለች። ዶሮ ተሰርቶ አለቀ። በግ ነገ ነው የሚታረደው። ቤቱን ግልብጥ አድርጋ እንደ አዲስ አጸዳችው። ከዛስ ሁላችንም ቄጤማ ጠዋት ተነስተን ነው የምንጎዘጉዘው አይደል ለቤት። እሷ ግን በጠዋት ተነስታ ማን ነው የዛኑ ማታ ጎዘጎዘችው። ጠዋት የሚጎዘጎዘውን ማታ ላይ ዘና ብላ አመት በዓል አስመሰለችው ቤቱን፣ ዋዜማ ሳይሆን። ቀጠለችና ምን አደረገች? ቡና እቃ ቆንጆ አድርጋ ቀረበች። ሁላችንም በዓል ሲሆን ለየት አድርገን የምናቀርበው ነገር አለን አይደል? እሷም እንደዛ አድርጋ ቀረበች። አሁን ምን ቀራት? አንዳንድ ለበዓል የሚሰራሩ ነገሮች እየሰራራች ሰዓቷ እየሄደ ነው። በመሀል ልጆቹ ተነሱ። እናታቸውን ጠየቋት። አይ አባባን ልታመጣ ሄዳለች ተኙ አለቻቸው። እንጠብቃታለን ሲሏት ተቆጣቻቸው። ልጆቹ ፈሩና ሄደው ተኙ። ምን ያርጉ? ትልቅ ነቻ ትመታቸዋለች። ታዲያ እሷ ግን እያንዳንዱን ስራዋን ቀስ ብላ ምንም ሳትቻኮል ዘፈን እየዘፈነች ስራውን ሰርታ ከዛ በኋላ ባልየው የሚመጣበት ሰዓት ደረሰ ማለት ነው። ከዛ በኋላ ባል መጣ። ባል ወደ ቤት ሲመጣ የታለች ብሎ ጠየቃት። ገና ሲገባ ሁኔታዋ ምንም አላማረውም። ምክንያቱም እንዴት እንደሰነበቱ ያውቃል። የታለች ብሎ ሲጠይቃት በጣም የምትገርመው መልስ ስትመልስለት ዞር አላየችኝም ይላል። ዛሬ ያችሁትልህ እዛ ጋ አለችው። የስጦታውን ዕቃ ይዛ ተኝታለች አለችው። ምክንያቱም ያችን የተሰጣትን ሽቶ ስጦታ የሚስት አስክሬን ላይ አድርጋ ነበር ስራዋን ስትሰራ ነበር። የዚህን ያክል ባልየውን ለማናደድ ያደረገችው ነገር ማለት ነው። ከዚህ በኋላ እንግዲህ ግለሰቡ ያየውን ነገር ማመን ያቃተው መሬትና ሰማይን የተደበላለቀበት። አሁን ፖሊስ ጣቢያ ባልና የቤት ሰራተኛ እኩል ቁጭ ብለው ቃል ይሰጣሉ። አስክሬን ተነሳ፣ ጎረቤቶች ተሰበሰቡ። በጣም ትልቅ ሀዘን ተፈጠረ። ለደስታ ለነገ በዓል ሁሉም የጓጓ ሰው በጠቅላላ ውስጡ በሀዘን ውስጥ ተሰበረ። እንግዲህ ልጆቹን ደግሞ እንመልከታቸው። ተኝተው ነበር አይደል? ጎረቤት ቀስቅሶ አባብሎ ወስዶ ለነገ እነሱ የሚጠብቁት የጓጉለት ያ ልብሳቸው፣ ጫማቸው፣ የበዓል ፕሮግራም ለማክበር የጓጉት ነገር ሳይሆን የእናታቸው ሞት ነው የተነገራቸው። በጣም በሚያሳዝን ሁኔታ እንግዲህ የዚህ ቤተሰብ ታሪክ በዚህ ጨካኝ ግለሰብ አማካኝነት ወደማይፈለግ አቅጣጫ ሄደ ስንል፣ ነገር ግን አንድ የተደበቀ ትልቅ ሚስጥር አለ። መነሻው ምንድን ነው የሚለው ነው። ወደ ኋላ ተመልሰን አሁን የተደረሰበት አንድ እውነት አለ ስንመለከት ሁሉ ነገር የሚጀምረው መቼ ነው? ጳጉሜ 2 ቀን ነው። በዛን ቀን ምን ተፈጠረ ስንል ከዚህ በፊት የቤት ሰራተኛዋና ባል ለአመታት የቆየ የፍቅር ግንኙነት አላቸው። ሚስት የምታውቀው ነገር የለም። ይህቺ ገና ልጆቻቸው ሲወለዱ የመጀመሪያ ልጅ ሲወለድ ወደ ቤታቸው የመጣች የ33 ዓመቷ የቤት ሰራተኛ ሚስትየዋ ሜሮን ትባላለች። ልጆቿን ስትወልድ ያረሰቻት፣ በጣም ብዙ ደግና ክፉ ጊዜን አብረው ያሳለፉ፣ እንደ እህት የሚተያዩ፣ ተከባብረው ተስማምተው የሚኖሩ ሰዎች ይሁኑ እንጂ ባልየው ግን እንደ ሁለተኛ ሚስት ነው treat የሚያደርጋት። ስለዚህ ቤት ውስጥ ራሷን እንደ ትንሿ እመቤት ነው የምትቆጥረው። ባል ለሚስቱ የገዛውን ነገር በሙሉ ደብቆ ለሷ ይገዛል። እነሱ የራሳቸው የሆነ የሚነጋገሩበት፣ እቃ ስጦታ የሚቀያየሩበት፣ ለቤተሰቦቿ ከደሞዟ ውጪ በወር የሚሰጣቸው ገንዘብ አለ፣ ለእሷ የሚሰጣት ተጨማሪ ገንዘብ አለ። ስለዚህ እሷ ተጠቃሚ ናት። ትንሿ የቤት እመቤት ወይም ትንሿ ሚስት፣ ሁለተኛዋ ሚስት ሆና መኖርን ተቀብላ ትኖራለች። ምክንያቱም ከሚስት እኩል አንዳንዴም ከሚስት በላይ ነው treat የምትደረገው። ተመችቷት እየኖረች እያለ ጳጉሜ 2 ቀን ግን አንድ ችግር ተፈጠረ። እቺ የዋዜማ የሚስቱ ሕይወት ካለፈበት ቀን በፊት ያለችው ቀን ማለት ነው። ምንድን ነው የተፈጠረው ነገር? ጳጉሜ 2 ቀን ባል ስልክ ስታወራ ይሰማታል። አሁን እሱም እንደ ሚስቱ አይደል የሚቆጥራት፣ ከማን ጋር ነው ስልክ የምታወሪው አላት። በኋላ የትና የነገረችው ምክንያት አላሳመነውም። ከሌላ ወንድ ጋር ስልክ ታወሪያለሽ በሚል በጣም ትልቅ ጸብ ተነሳ፣ በቤት ሰራተኛዋና በባልየው መካከል ማለት ነው። እሱም ራሱን እንደ ባሏ ነው የሚቆጥረው። ስለዚህ ሌላ ሰው በስልክ እንኳን እንድታወራ አይፈልግም። ሌላ ወንድ ማውራት ጀምረሻል ከዚህ በኋላ ብሎ ተጣላት። ብዙ ክርክር ተፈጠረ። ከዛች ቀን በኋላ እነሱ ሁለቱ ኃይለኛ ጸብ ተኮራረፉ። አሁን ከዚህ በኋላ የሆነው ነገር ምንድነው? እቺ ጳጉሜ 2 ናት። ጳጉሜ 3 ደግሞ መጣች። ጳጉሜ 3 ቀን ደግሞ ቤት ውስጥ ባልና ሚስት ምሳ በሉ። ቡና ተፈላ። ሚስት ምንም ያስተዋለችው ነገር የላትም። የቤት ሰራተኛዋ ግን በፍጹም ባልየውን አታናግረውም። ለምን? አኩርፈዋለች። ሁለተኛ ሚስት ነቻ። ተኮራርፈዋል። ቀና ብላ አታየውም። ከሚስቱ ጋር ነው የምታወራው። ምግብ ተበልቶ አለቀ። ቡና እየተጠጣ ነው። ከዛ በኋላ አባወራው ወይንም የቤቱ ባለቤት ስኳር የለውም የኔ ቡናና ስኳር ስጪኝ ሲላት አታየውም። ፊቷን ወደ ቲቪ አዙራ ዝም አለችው። ሚስት ደነገጠች። አልጠረጠረችም ማለት ምንም የገመተችው ነገር ስለሌለ ተሳቃ ሄዳ እራሷ ስኳሩን አንስታ ለባሏ ሰጠች። እቺ መቼ ናት? ጳጉሜ 3 ቀን ማለት ነው። ወደ ጳጉሜ 4 ቀን ስንመጣ ደግሞ ባል እንግዲህ አዲስ ዓመት ነው፣ ልጆች ትምህርት ቤት ሊጀምሩ ነው። እሱም አቅሙን የቻለውን የደብተር፣ መጽሐፍ፣ እርሳስ፣ እስክሪብቶ፣ ቦርሳ ምናምን፣ ምሳ ዕቃ የተለያየ ነገር ገዛዝቶ ሚስትና ልጆቹ ደስ ይላቸዋል። ወደ ቤት ይዞ መጣና ነገር ግን ከመኪና ሲወርድ ግቢ ውስጥ የቆመች መኪና ውስጥ ረስቶት ወረደ። ከዛ በኋላ ምን አለ? ሂጅና ከመኪና ውስጥ አምጪልኝ ሲላት የቤት ሰራተኛዋ አላመጣም አለች። አትታዘዝማ፣ አኩርፋለች። አላመጣም አለችውና ትታው ሄደች። ሚስትየው ግራ ገባት። ከዛ በኋላ ለምንድን ነው እንደዚህ ያልሽው ብላ ቁጭ አርጋ ስትጠይቃት መልስ አልሰጠቻት። ተከራከሩ። መጀመሪያ በምንድን ነው ተቆጣች። እንዴት እንደዚህ ታደርጊያለሽ? የቤቱ አባወራ ነው እኮ እሱ ስትላት አባወራ ነው እንዴ ብላ ተሳለቀችባት። ምን ለማለት ፈልገሽ ነው ስትላት እና ጠይቂው እሱን ምን ለማለት እንደፈለግኩ አለቻት። በንቀት በድፍረት ሚስትየው ከጠበቀችው በላይ በቃላት ለመግለጽ በሚያስችል አይነት ቋንቋና የሰውነቷ እንቅስቃሴ ነው የነገረቻት። አልገባትም። ሚስት ሄደችና ያለቻትን ሁሉ ለባል ነገረችው። ምን እንደሆነ በአይምሯ በፍጹም አልተጠራጠረችው። ከዚህም በኋላ እንግዲህ የምትቀረዋ ቀን የዚች የዋዜማዋ ቀን ናት ማለት ነው። ይሄ ሁሉ ነገር የተፈጠረበት የደብተሩ የተገዛበት ቀን የተነጋገሩበት ቀን ጳጉሜ 4 ሆነ አይደል? ጳጉሜ 5 ላይ ምንድን ነው ያደረግሽው ትላንትና ማታ አላት። ልጆቹ ጎረቤት እየተጫወቱ ነው። ሚስት ደግሞ በዛን ቀን የበዓል ዕቃ ለመገዛዛት የቀራትን ነገር ልብስ ምናምን የቀራትን ያልናቸውን እቃዎች ለመግዛት ወጥታለች። ባል ቤት ውስጥ ነበረ። ምንድን ነው ያልሽው ትላንትና ማታ ለምንድን ነው እንደዛ ያልሽው ሲላት፣ እንደውም ሁሉን ነገር እናገራለሁ ዛሬ እናገራለሁ አለችው። ለምንድን ነው እንደዛ ያለችው? ተናዳለች። ከነዚህ ቀናቶች በፊት ሁለቱ ሰዎች በጣም ሲጣሉ ነበረ። የተጣሉባቸውን ነገሮች ተመልክተናል። ነገር ግን ባል ደግሞ ከወንድ ጋር ስልክ ታወሪያለሽ ብሎ የቀጣት ቅጣት አለ። ምንድን ነው? በፊት ለቤተሰቦቿ የበዓል ብር ይልክ ነበር፣ አሁን አላክም። ይሄ ሁሉ አናዷታል። በተጨማሪ ደግሞ ለሚስቱ ሽቶ እንደሚያመጣ ሁሉ ለእሷም ደብቆ ሽቶ ይሰጣት ነበር፣ አልተሰጣትም። ስለዚህ አሁን እሷ ምን ማድረግ ፈልጋለች? ባልየው አናዷታልና ልታናድደው ነው፣ እናገራለሁ አለችው።
እኔ እናንተ ያለንን ነገር ሁሉ እንደምታሳውቅ ነገረችው። ተናገሪ አላት። ከእሷ ጋር ከሚስቱ ጋር ማለት ነው በምንነጋገርበት መንገድ እንነጋገራለን። አንቺ ግን አላት የዛሬ ስራሽን ጨርሺ አላት። ጳጉሜ 5 አይደል አሁን የዋዜ ማለት የዛሬ ስራሽን ጨርሺ፣ ነገ በዓሉን አክብሪና መስከረም 2 ቀን ትሸኛለሽ አላት። ያንን ነግሯት ወጣ ከቤት። ከዛ በኋላስ ባል መጣ። ለሚስቱ ስጦታውን ሲሰጣት ሚስቱን የሚያወራውን ነገር እሷ በር ስር ተደብቃ ታያለች። አላዩአትም። ባልና ሚስት ህይወታቸውን ነው የኖሩት። እሷ ያንን ታድርግ እንጂ ምንድን ነው ከዛ በኋላ በር ስር ተደብቃ ትያቸው እንጂ ቀጥታ የዛች ደቂቃ ነው የወሰነችው። ጎረቤት ቤት ሄደች። ጎረቤት ቤት ሄዳ ዶሮ ሊታረድ ስለሆነ እንደዚህ አይነቱን ቢላችሁን ስጡኝ፣ አረመኔያዊ ተግባሯን ለመፈጸም ማለት ነው። ማን ቤት ምን አይነት ቢላ እንዳለ ታውቃለች። ሄዳ ከጎረቤት ቤት ያንን ቢላ ይዛ መጣች። እንግዲህ የወንጀል ድርጊቱን ከፈጸመች በኋላ ፖሊስ ያንን ቢላ አገኘው። ሰው ተሰብስቦ ነበረ። ቢላው እዛው ነው የተገኘው። ሲገኝ ያቺ ቀን ላይ ለዶሮ ማረጃ ቢላውን የሰጠቻት ሴት ይሄ ቢላ የእኛ ቤት ቢላ ነው ብላ ተናገረች። በሰዓቱ ከተገኙት ማስረጃዎች መካከል እንግዲህ ቢላ፣ የተለያዩ እቃዎች አሉ። ትልቁ ግን በጣም የሚዘገንነውና ፖሊስንም በአካባቢ የነበረውንም ሰው የተመለከተውንም ሰው ያስደነገጠው ነገር ግን ቢላው እስኪጣመም ድረስ ግለሰቧን የጎዳችበት የግድያው መሳሪያ እዛው ነው የተገኘው። የዛሬዎቹን ባለታሪኮቻችንን እንግዲህ ማንነታቸውን ስንመለከት ይህንን አሰቃቂ የወንጀል ድርጊት የፈጸመችውን ከቤት ሰራተኛዋ እንጀምር። የቤት ሰራተኛዋ ከረጅም ጊዜ በፊት ከተወልዳ ካደገችበት አካባቢ በአክስቷ አማካኝነት ስትመጣ አክስቷ ሰው ቤት አስቀጠረቻት አይደል? የዛን ጊዜ እስከ ሁለተኛ ክፍል ተማረችና ከዛ በኋላ ትምህርት መማር አቆመች። አንዱ ቤት አንዱ ቤት አንዱ ቤት አንዱ ቤት እያለች ብትገባም በደንብ ግን ተረጋግታ የሰራችው አሁን ያለችበት የነ ሜሮን ቤት ሶስተኛ ቤት ነው። ሜሮን በሰው አማካኝነት ወይንም በዘመድ አማካኝነት ያገኘቻት ሲሆን ለዓመታት አንድ ላይ ሲኖሩ አንዳች ችግር የለም። የሜሮንን ባል ደግሞ ስንመለከተው ኤርሚያስ ይባላል። ኤርሚያስ ደግሞ በከፍተኛ የትምህርት ተቋም ውስጥ ተምሮ በጥሩ ውጤት ተመርቆ የራሱ የሆነ ገቢ ያለው፣ ቤተሰቡን በአግባቡ የሚያስተዳድር፣ ይሄ ነው የሚባል ማናችንም ከአንድ normal ሰው የምንጠብቀው እንጂ የማንጠብቀው አይነት ባህሪ የሌለው ሰው ነው። ሰላማዊ ሰው የምንለው አይነት ሰው ነው። ሰዎች በስራ ቦታው በጣም የተከበረ ሰው ነው። ማንነቱን ስንመለከተው ደግሞ ከየትኛውም ሱስ ነፃ የሆነ፣ አልፎ አልፎ ከጓደኞቹ ጋር መዝናናት የሚወድ እንጂ ጮክ ብሎ እንኳን የሚናገር አይነት ሰው አይደለም ይሉታል። ለስላሳ ሰው ነው። ልጆቹን በጣም ይወዳል፣ ሚስቱን ያከብራል። ዛሬ ሰዎች የሚናገሩት ብዙዎችም የደነገጡት ለዛ ነው፣ እውነተኛ የዛን ቤት ታሪክ ሲሰሙ። ከዛ ቀጥለን እንግዲህ ይሄን ግለሰብ ስንመለከተው አስተዳደጉም እንደ ማንኛውም ጤነኛ ሰው የምንለው አይነት ቤተሰባዊ የሆነ አስተዳደግ ውስጥ ያደገ ሲሆን ለቤተሰቡ ሶስተኛ ልጅ ነው። ሶስት እህቶችና ሁለት ወንድሞች አሉት። ታዲያ ይሄ ግለሰብ እሱ ብቻ አይደለም፣ ሚስቱን ብትሆን ከቤተሰቦቹ ጋር በጣም ጥሩ ግንኙነት አላት። ሁልጊዜ በዓል ሲሆን መጀመሪያ የባሏ ወይንም ደግሞ የባልየው ቤተሰቦች ጋር እንዲሄዱ የምታበረታታው እሷ ነች። በልማዳቸው ለባሏ ቤተሰቦች ሁል ጊዜ ለበዓል የሚያስፈልጋቸውን ነገር ሜሮን ናት ገዝታ የምትሰጠው። ከእሱ ይልቅ እሷን ልጃችን ይሏታል። ከዛ በተጨማሪ የእሷን ቤተሰቦች ከኤርሚያስ ጋር ጥሩ ግንኙነት ነው ያላቸው። ለበዓል አብረው ያሳልፋሉ። ማምሻውን ደግሞ የሜሮን ቤተሰቦች ቤት በመሄድ ማለት ነው። እንግዲህ እነዚህን ሁለት ጥንዶች ስንመለከታቸው ሌላ አብረን የምንመለከተው ደግሞ የሜሮን ማንነት ነው። ሜሮን እስከ 12ኛ ክፍል ጨርሳ ተምራለች። ከዛ በኋላ እንግዲህ ወደ ትዳር ነው የገባችው። ወደ ትዳር ከገባች በኋላ ግን ዛሬ ሜሮንም ባሏም ልጆቻቸውም ብቻ ሳይሆን ብዙ ሰዎች የተጠቀሙበትን የልብስ ንግድ እየሰራች የቤተሰቡን ሕይወት የቀየረች ሴት ናት። በጣም ጎበዝ ነጋዴ ናት። ስራ የሚሳካለት የምንለው አይነት ሴት ናት። ሜሮን ከዛ ውጭ ለስላሳ የሆነ ባህሪ ነው ያላት። ጥሩ ልጅ ናት፣ ጥሩ ሴት ናት፣ ጥሩ እህት ናት፣ ጥሩ ሚስት ናት ይሏታል ሰዎች። ማንም ሰው እህቴ በሆነች ወይንም ደግሞ እናቴ በሆነች ብሎ የሚመኛት ነች ብሎ የሚገልጿትም አሉ። እንግዲህ ሜሮንን ስንመለከት ደግሞ በስራዋ ምክንያት በተለይ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ቤቷ አምሽታ ነው የምትመጣው። ከምሽቱ 2 ሰዓት 3 ሰዓት ለምን ሰዎችን አስተናግዳ ሱቅ ዘግታ ነው ወደ ቤት የምትመጣው። እሱ ግን ሁል ጊዜ በጊዜ ይገባል። ዛሬ ላይ ታዲያ ሰዎች ተቆጭተው የሚናገሩት ነገር ምናልባትም በቤት ሰራተኛዋና በግለሰቡ መካከል የመቀራረቢያ ሰዓት የሆናቸው ያ ሰዓት ነው ብለው ያስባሉ። ልጆቻቸውን ደግሞ ስንመለከታቸው ተወደው ተፈልገው ተናፍቀው የተወለዱ ልጆች ነው ያሏቸው። እናትና አባታቸው ተንከባክበው ነው ያሳደጓቸው። ማናችንም ልጆች ብንሆን እንዲኖረን የምንፈልገው ልጅነት እነሱ ወይም ደግሞ ልጆች ሲኖሩን ልናረግ የምንፈልገው አይነት ወላጆች ሆነው ነው የሚያሳድጓቸው። ፍጹም እናታቸው እንኳንስ አይደለም ስትመታ ስትገደል ምናምን ጮክ ብሎ ሰው ሲናገራት አይተውም አያውቁም። ባልና ሚስት ሁሉም ሰው የደነገጠበት ምክንያት ምንም አይነት ጸብ የላቸውም። ምንም ኮሽኮሽታ ቤታቸው ተሰምቶ አያውቅም። ልዩነታቸው ጎልቶ ወጥቶ የማያውቅ ባልና ሚስቶች ናቸው። ታዲያ ለዚህ ሁሉ ነገር መፈጠር ባልየው ራሱ ኃላፊነት በጎደለው ውሳኔው ያመጣው ጣጣ እጅግ በጣም የሚወዳት ሚስቱን፣ የልጆቹን እናት እንዲሁም ደግሞ እናታቸውን ደግሞ ባልተገባ እድሜ ገና በልጅነታቸው ብዙ ነገር ለነሱ የምትለፋላቸው፣ ለመጪው ሕይወታቸው የምትጨነቅላቸው፣ የምትንከባከባቸውን እናታቸውን እንዲያጡ ምክንያት ሆኗል ማለት ነው። ፖሊስ ጋር ደርሶ መረጃው ፖሊስ እንግዲህ በቂ ማስረጃና መረጃ ከሰበሰበ በኋላ የዚህን ቤተሰብ ድብቅ ታሪክ ተረዳ። ከተረዳ በኋላ ባል ምንም ሊክድ በማይችል ሁኔታ እውነቱ ከታወቀ በኋላ እየጸጸተው የሚናገራቸው ነገሮች አሉ። ነገር ግን ሚስትየውን ሊመልስለት አልቻለም። ስለ ልጆቹም ስለ እሷም በፍጹም ይሄን ታደርጋለች ብሎ አልገመተም። እንግዲህ እሷ ደግሞ ስትጠየቅ ምንም እንዳልተጸጸተች፣ በደንብ አድርጋ የሚገባውን ነገር የእሱን ልብ የሚሰብር ነገር እንዳደረገች፣ ከዛ ቀጥላ ግን የምትናገረው ነገር አለ። ሰዓት አልበቃትም እንጂ፣ እሷ የምትለው ሰዓት አልበቃኝም እንጂ አለች። ቀጥላ ወደ ልጆቹ በሄድኩ ኖሮ ብላ ቁጭቷን ትናገራለች። ፍጹም ትዕቢተኛ ሴት ናት። ፍጹም እሱን የሚያሳዝነው ነገር ከሆነ የትኛውንም አይነት የጭካኔ ተግባር ትፈጽማለች። ለምን? እልህ፣ ቅናትና ውስጧ ያለ የንዴት ስሜት ነው። ይሄን ስሜቷን በፍጹም አልተረዳም። እሱ መስከረም 2 ቀን ከዛ ቤት ትወጫለሽ ስላለኝ እሱ ሳይቀድመኝ ልቅደመው ብዬ ነው አለች። የምትናገረውን ታውቃለች። ስትናገር ፍርሃት የለባትም። የምታወጣቸው ቃላቶች ንዴቷን አሁንም ድረስ እየተናደደች እንደሆነች ነው የሚያስታውቁት። የምትናገረውም ልቧ ሙሉ ሆኖ ነው። ታዲያ ይቺ ግለሰብ አይምሮዋ ጤነኛ ነው ወይ? አንድ ጤነኛ ግለሰብ ይሄንን ያደርጋል ወይ ብለን ሁላችንም ልናስብ እንችላለን። እሷ ግን እንኳን አይደለም ተግባሯን የምትናገረውን ነገር አስባና አልማ በሰነ ስርዓቱ ተራ ጠብቃ ትናገራለች። ይህንን ካደረገች በኋላ ለፍርድ ቀረበች። እንደምትጸጸት ስትጠየቅ አልጸጸትም ያለችው እንደማትጸጸትና የሚገባውን ነገር እንደተናገረ እንዳደረገች ነው የምታስበው። እሷ ንዴቷን የታያት ነገር ግን የፍርድ ሂደቱን በጣም አክብዶባታል። በጭካኔ ለፈጸመችው ወንጀል የሞት ፍርድ ነው የተፈረደባት። ይህች ግለሰብ በእርግጥ በዛች የዋዜማ ዕለት እችን ውድ የሆነች ሜሮን የምትባል የተከበረች ሴት፣ መልካም ሴት ህይወቷ እንዲያልፍ አድርጋ ለመኖር ብትከለክላትም እሷን ብትሆን ከዚህ በኋላ በእግሯ እየተራመደች የገባችበትን እስር ቤት በእግሯ እየተራመደች አትወጣም። እዛው ነው ህይወቷ የሚያልፈው። አትማርም፣ አትሰራም፣ አታገባም፣ አትወልድም፣ የትኛውንም ገንዘብ አትሰራም። በህይወት ዘመኗ ሁሉ ማናችንም በዕለት ተዕለት በተስፋ እንድንኖር የሚያደርገን የሚያጓጓን የወደፊት ህይወታችን ለእሷ ከዛች አጥር ውጪ አይደለም፣ አትወጣም ከዚህ በኋላ። ስለዚህ የጎዳችው እሱም ቢመስላትም የራሷንም ህይወት እንደዛው ጎድታለች ማለት ነው። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪኮቻችን ተመልክተን የምናነሳው አንደኛው ሀሳብ ምንድን ነው? ይሄ ግለሰብ ይሄ ሁሉ ነገር ሲያደርግ ሁላችንም ምን ሆነው ነው? ከሚስቱ ምን ጎሎት ነው? ለምንድነው እንደዚህ ያደረገው? በምን ምክንያት ነው እንዲህ ያደረገው ብለን የምንመለከተው ነገር አለ። ሁላችንም ጥፋቱን አንክድም። ሁላችንም እናዝንበታለን። ምን አይነት የሞኝ ውሳኔን የወሰነው ብለን ጀጅ እናደርገዋለን። ነገር ግን ማስተዋል ያለብን አንድ ነገር አለ። እንደ ሰው በየትኛው ቀን ላይ ምን አይነት ስህተት እንደምንሰራ ላናቅ እንችላለን። ይሄ ግለሰብ አንድ ቀን ተራ ነገር መስሎት ሳያስበው፣ ምክንያቱን የሚያውቀው እሱ ነው። የመጀመሪያ ቀን ያንን በድፍረት የሞከረው ነገር በመጨረሻ እንዲህ አይነት ውጤት አስከትሏል። ይሄ የሁለቱ ግንኙነት ለአመታት የኖረ ነው። ለአመታት ሲኖር አንድም ቀን ይሄ ቀን ይመጣል ብሎ ያልጠበቀው ግለሰብ ትልቅ ትምህርት ልንወስድበት የሚገባው ነገር የማይደረግ ነገር እያደረግን፣ የማይሰራ ነገር እየሰራን፣ ነውር ነውር ነው። በቃ የሚደረግና የማይደረግ ነገር እናውቃለን አይደል? እንደ ሰው የማይደረግ ነገር እያደረግን ምን ያስከትላል ብለን የማናቅ ሰዎች ልብ ልንል የሚገባው የዛሬውን ባለታሪኮቻችንን ተመልክተን ነው። ሰዎች አይደረስበትም ብለው በጣም ብዙ ጥፋት ያጠፋሉ። እከሌ ምን ያመጣል ብለው ጥፋት ያጠፋሉ። ልብ ማለት ያለብን በተለይ በርካታ የቤት እመቤቶች፣ ሚስቶች፣ ስራ ወጥተው የሚገቡ እናቶች፣ የተለያየ አይነት ሁኔታ ላይ ያሉ እናቶች በተደጋጋሚ እንዲሁም በልጆች ላይ ጥቃት የሚደርሰው ምክንያት አብዛኛውን ጊዜ ባል በአንድ ቤት ውስጥ ሁለት ሴቶችን ሚስት ለማድረግ ሲወስን ስለሆነ በተመሳሳይ አይነት ድርጊት ውስጥ ያሉ ግለሰቦች መንቃት መቻል አለባቸው። መጀመሪያ እንደዚህ አይነት ነገር ውስጥ መግባት በራሱ ነውር ነው ብቻ ሳይሆን አይደረግም። ከአንድ አደልት የሚጠበቅ ስራ አይደለም። መምረጥ መቻል አለበት ማን እንደሚፈልግ። ሁለት ሰው ይዞ መኖር አይቻልም። ከዛ በተጨማሪ ደግሞ እራሱ አይደለም ቅጣቱን የሚቀጣው፣ ቤት ውስጥ ያሉት ሰዎች ናቸው የሚገደሉት። አንዳንድ ጊዜ አንዳንድ ሰዎች ልጆቹን ይገላሉ፣ አንዳንድ ጊዜ ደግሞ ሚስቶችን ይገላሉ። ለምን? እሱን ለማናደድ ተብሎ አይደል? ይሄንን ነገር ማስቆም የሚቻለው ደግሞ ቤት ውስጥ ያለው ሶስተኛው ሰው ሚስት ናት። ሚስት በቤቷ ምን እየተካሄደ እንዳለ፣ ሚስት በቤቷ ምን እየኖረ ወይንም እየተካሄደ እንዳለ ለመረዳት ለመጠራጠር በጣም ያስቸግራል። ማንም ሴት ብትሆን፣ ማንም ሚስት ብትሆን ባሏ ከሰራተኛ ጋር እንደዚህ አይነት ነገር ውስጥ ይገባል ብላ ለማሰብ ትቸገራለች። ጤነኛ አእምሮ ያለው ሰው ያንን አያስብም። ሊፈጠር ግን እንደሚችል በዛሬ ባለ ታሪኮቻችን ተመልክተናል። ታዲያ ትኩረት ማድረግ ያለብን ጠንቃቃ የሆነ ሰው ፈሪ አይደለም። ጠንቃቃ የሆነ ሰው ተጠራጣሪ ወይንም ደግሞ ሰው ማያምን አይደለም። ጠንቃቃ ጠንቃቃ ነው። አንድ ነገር ከደረሰ በኋላ ያንን ነገር ለማስተካከል ጥረት ከምናደርግ መጀመሪያውኑ መከላከል የብልጥ ስራ ነው አይደል? ስለዚህ ጥንቅቅ ያለች ሚስት ቤቷ ውስጥ ምን እየተካሄደ እንዳለ በደንብ ታያለች። በማየት ደግሞ ራሷንም ባሏንም ልጆቿንም ትጠብቃለች ማለት ነው። ልብ ማለት መቻል አለብን። በፍጹም ማናቸውም ቢሆኑ ዛሬ ላይ እንደገና የመናገር እድል ቢኖራቸውና ቢጠየቁ እንደ ሜሮን አይነቷ የሚናገሩት አንድ ነገር ምንድን ነው? በፍጹም አልጠረጠርኩም ነው። ማንም አይጠረጥርም ይሄንን። ሜሮንም አልጠረጠረችም፣ እህት ወንድሞቿም አልጠረጠሩም። የራሱ የባሏም እህት ወንድሞች ይሄን ነገር አልጠረጠሩም። ማንም የተረዳው ሰው አልነበረም ይሄንን። የሚያደርጉትን ነገር ግን ሁለቱ ናቸው የሚያውቁት። ስለዚህ ቤታችንን፣ ህይወታችንን፣ ማንነታችንን ሁሉ ቤተሰባችንን በፍቅርና በሰላም መንከባከብ የሚባለው አንዱ ነገር ከክፉ መጠበቅ ነው። ከዛ በተጨማሪ ደግሞ የቤት ሰራተኛዋን ስንመለከታት እንግዲህ እቺ ሴት በችግር ነው አይደል ከቤቷ ያወጣችው፣ ከሀገሯ ያወጣችው። አላማ አላት ወይ ራሷን ሰርታ የገንዘብ መጠን ቤተሰብ መደገፍ ሊሆን ይችላል፣ መማር ሊሆን ይችላል፣ የሙያ ባለቤት ሊሆን ይችላል። ነገን ተስፋ አርጋ ነው የምትቀመጠው። በጣም ብዙ ሴቶች እህቶቻችን ረዳት ሆነው በሰው ቤት ውስጥ ሲገቡ የሚታለሉት አንድ ነገር ባል ሄዶ ከሰራተኛ ጋር ያልተገባ ነገር ውስጥ የሚገባበት አጋጣሚ አንድ ሁለት ሶስት አለ፣ ብዙ ነው። ታዲያ የዛን ጊዜ የቤት ሰራተኛዋ ምንድን ነው የምታስቢው ወይንም ምንድን ነው የምታስበው ብለን ስንጠይቅ እመቤት የሆነች ነው ይመስላት። የተወደደች የተከበረች፣ ያ ወይ ደግሞ ትንሽ ገንዘብ የሚሰጣት ነገር እሷን ከፍ ከፍ የሚያረጋት በጣም ሞኝ ናት። እየተጠቀመብሽ ነው። እንደ አንድ ማንኛውም እቃ just ተጠቅሞ የሚጥልሽ ሰው ነው። አትሞኝ። የፈለገ ነገር ቢሆን ቤተሰቡን ትቶ ከአንቺ ጋር ይኖራል ወይንም ደግሞ ቤተሰቡን ትቶ ሚስቱን ትቶ ልጆቹን ትቶ ከቤት ሰራተኛዋ ጋር ይኖራል የሚል አስተሳሰብ ካላቸው ሴቶች እህቶቻችን ረዳት ሆነው ገብተው ከባል ጋር ያልተገባ ነገር ውስጥ የሚገቡ ሞኝነት ነው። የህልም እንጀራ ነው። የለም፣ እንደሱ አይነት ነገር የለም። ምን ስለሆንሽ አንቺ ሚስትና ልጆቹን ጥሎ ከአንቺ ጋር ይኖራል? ይልቁን እድሜሽን፣ ገንዘብሽን፣ ጊዜሽን፣ ራስሽን፣ ህሊናሽን፣ ሁሉ ነገርሽን የምታጭበት ህይወት ስለሆነ የራስሽን የሆነ የራስሽን በአንቺ ልክ ያለ ከአንቺ ጋር ሊኖር የሚችል ሰው በውጭ ማግኘት ነው የሚሻለው ብለን ብንመክራቸው ጥሩ ነው። አለበለዚያ እነዚህ እህቶቻችን አታላይ ምላስ ባላቸው አባወራዎች ተታለው ህይወታቸውን ያጣሉ፣ ልጅነታቸውን ያጣሉ። ባልተገባ መንገድ ሊሰሩ የሚገባቸው ሰዓት ላይ ቤተሰብ አላቸው። በችግር አይደል የወጡት? የሚረዱት ቤተሰብ አላቸው፣ የሚያግዙት ቤተሰብ አላቸው። ራሳቸውን ማገዝ አለባቸው። ያንን እድሜያቸውን በአንድ የትም የማታውቃቸው፣ አንዳንድ ጊዜ በዘመድ የሚምጣ በደላላ ቤት የትም አይተሻቸው ማታውቂያቸው ሰዎች ቤት ውስጥ ገብተሽ ከዛ በኋላ እዛ ውስጥ ህይወትሽ ያልቃል። ያችኛዋ ትቀበር ትሙት እንጂ የእነሱም ህይወት እንደዛ ገብታ ማይሆን ነገር ውስጥ በወንጀል ምክንያት እስር ቤት ነው የሚሆነው። ተመሳሳይ ነው፣ ሁለቱም ሞት ነው። ስለዚህ ልብ ልንል የምንፈልገው ነገር ወይም ደግሞ ልብ ማለት አለብን ልንል የምንፈልገው ነገር ምንድን ነው? እህቶቻችን በዓላማ ከሀገራቸው ከተወለዱበት ቦታ ቤተሰባቸውን፣ ኑሯቸውን፣ ዘመዶቻቸውን፣ ጓደኞቻቸውን ሁሉ ጥለው እንደዚህ አይነት አስቸጋሪ የሆነ ስራ ለመስራት ሲመጡ ዓላማቸው ላይ ትኩረት እንዲያደርጉ የምንችለውን ሁሉ እርዳታ እናድርግላቸው። ከግንዛቤ እጥረት ነው። ብዙውን ጊዜ ግንዛቤው ስለሌላቸው፣ በአፋቸው የሚሏቸው ነገር ስለሚያታልላቸው፣ የሚያዩት ብልጭልጭ ነገር የእነሱ የሚሆን ስለሚመስላቸው ነው። እና ልብ ማለት መቻል ያለብን እንደነዚህ አይነት ትናንሽ ልጆች ትላልቅም ቢሆኑ መጀመሪያ ቤታችን ሲገቡ ትክክለኛውን እውቀት እንዲኖራቸው ማስጨበጥ መቻል አለብን። ድፍረት የተሞላበት እንቅስቃሴ የሚያደርግ ሰው ደግሞ ያስታውቃል። ሊሰራ የመጣና ለሌላ ነገር የመጣ ያስታውቃል። በእርግጥ የዛሬዋ ባለ ታሪካችን ማንም ሰው አይጠረጥራትም ነበር። ጎረቤትም ዘመድም ሲጠየቅ እሷ ነው ያሉት። አልተጠረጠረችም። ለምን? ቤተሰብ ስለሆነች። ንቁ ግን መሆን መቻል አለብን። እንዲህ አይነት ነገር ምልክት አለው። ሜሮን ምናልባት ምልክቶችን ባለማየቷ ነው እንጂ ይሄኔ በርካታ ምልክቶችን ብታስተውል ኖሮ ራሷንም ቤተሰቧንም ከእንደዚህ አይነት ነገር ታድን ነበር። የቤት ሰራተኛዋ እንግዲህ እንደተመለከትናት ፍጹም ከሰው የማይጠበቅ ሰው ያደርገዋል ብለን የማናስበውን ቀን በጣም ክፉ በሆነ መንገድ አድርጋለች። ይህች የቤት ሰራተኛ ያደረገችው ነገር ሰው ይሰራዋል ልንል አንችልም፣ ግን ብዙ ሰዎች አድርገውት በስለ ሕይወት ፕሮግራም ተከታትለናል። ቅናት አንዱ ትልቁ ለሰው ልጅ ሕይወት መጥፋት ምክንያት ነው። ስለምን ብለን እንደነዚህ አይነት ቦታዎች ላይ እንገኛለን? ቅናት ወይንም ደግሞ የሚቀናብን ሰው አጠገብ ለሕይወታችን አስጊ በሆነ ሁኔታ ራሳችንን ልንከላከልና ወይንም ደግሞ እዛ ቦታ ላይ ላንቀመጥ እንችላለን። ከጎናችን ያለው ሰው ግን እንደዚህ አይነት አደጋ ውስጥ ሊያስገባን እንደሚችል በዛሬ ባለ ታሪካችን ተመልክተናል። ልብ ማለት ያለብን ሌላው ነገር ምንድን ነው? አንድ ቤት ውስጥ በእንደዚህ አይነት ሁኔታ የቅናት ስሜትን ሊፈጥር የሚችል ነገር በቃ የሚስት ወንበር አንድ ነው፣ ሁለት ሰው ሊቀመጥበት አይችልም። ወይንም ባል አንድ ነው፣ አንድ ቤት ውስጥ አንድ ባል ነው ያለው። የባል ወንበር ሁለት ሰው ሊቀመጥበት አይችልም። አንድ ሰው ብቻ ሊቀመጥበት በሚችል ቦታ ላይ ሁለት፣ ሶስት፣ አራት ሊቀመጥ አይችልም። ምንድን ነው የሚያደርገው? ለዛ ወንበር ሲባል ሰዎቹ ይጫረሳሉ ወይንም ይገዳደላሉ። የሚያሳዝነው ነገር በልጆችና በህፃናት ላይ ወይንም በሚስትና በልጆች ላይ ጥቃት የሚያደርሱ የቤት ሰራተኞች አሉ እንዳልነው ሁሉ ተመሳሳይ አይነት ሁኔታ ከውጭም ሊያመጣ ይችላል። እሷም ልታመጣ ትችላለች። ልብ ማለት ያለብን አንድ ነገር አለ። ሰዎች በምንም አይነት ተአምር የቀና ሰው ጥቃት የሚያደርስባቸው ከውጭ ያለ አይደለም። በቤታቸው፣ በዝምድና፣ በጉርብትና፣ በተለያየ መንገድ አጠገባችን ያለ ሰው ነው የሚቀናው። ሩቅ ያለ ሰው ሊቀና አይችልም፣ አያቀንማ። አጠገባችን ያለው ሰው የቅናት ስሜት ሲኖረው ምንድን ነው የሚያደርገው? አጠገባችን ያለው ሰው በእኛ በራሳችን ወይም በህይወት አጋራችን ወይም በተለያየ ምክንያት እኛ ሳናቀርበው ቀርቦ ሊሆን ይችላል። ግን ንቅት ብለን ማየት ያለብን ነገር ምንድን ነው? የቀኑ ሰዎች ሰውነታቸው ያስታውቃል፣ ንግግራቸው ያስታውቃል፣ ይቀየራል። ችላ የምንለው እኛ ነን። የቀኑ ሰዎች የሚሰጡን መልስ ያስታውቃል። ሁሉ ሁሉ ነገራቸው ስንል ይሄ ሰውነታቸው፣ ንግግራቸው ብቻ ሳይሆን በዕለት ተዕለት የተለመደ የንግግር ዘይቤ ያለን ወይ የቤት ሰራተኛ ከሆነች የምትሰራው ነገር አላት ወይ ስራውን አትሰራም። ጓደኛ ከሆነች፣ ዘመድ ከሆነች የተለየ ነገር ብቻ ሁሌ የምንገናኝበት የሚያገናኘን ተግባር አይደረግም። እነዛ ሰዎች ያንን ነገር እያቆሙ እያቆሙ ሲመጣ እኛ ግን ምንድነው ልክ እንደ ዛሬ ባለ ታሪካችን ስራ አለ፣ ልጆች ትምህርት ቤት ምናምን እያልን schedule ኣችን busy ስለሚሆን፣ ለራሳችን ጊዜ ስለማንሰጥ፣ ራሳችንን ስለማናዳምጥ፣ በዕለት ተዕለት ህይወታችን ላይ ለተፈጠሩ ነገሮች ቆም ብለን ስለማናስተውል አንችልማ። ሩጫ ነው ሁሉ ነገር። ያ ስለሚሆንብን ሰዎች ቀንተው በላያችን ላይ የተለያየ ነገር አስበው ጉዳት እስከሚያደርሱብን ቀን ድረስ በንቃት አንከታተልም። ይሄ እንዳይገጥመን እንግዲህ ሁላችንም በማስተዋል መራመድ ያለብን ነገር አሁንም ቢሆን ማስተዋል። ማስተዋል ሲባል ደግሞ ራሳችንን ማዳመጥ ነው። ውስጣችን ያውቃል። ውስጣችን የማይሆን ነገር ሲያይ ይደነግጣል፣ ይነግረናል። ፈጣሪ ምን ሊደርስብን እንደሆነ እኮ እናውቃለን። ከጎናችን ያሉ ሰዎች በቅናት ተነሳስተው አደጋ ሊያስከትሉብን ሲሉ ሰውነታችን ያውቀዋል። እኛ ችላ ስለምንል ነው። ታዲያ ሰዎች ግን እንደነዚህ አይነት ነገር ሲሰማቸው በህይወት ምክንያት እንግዲህ ምን ያደርጋሉ? ችላ ይሉታል ነገሩን። ቆይ እስቲ መጀመሪያ ይሄን ላርግና ከዛ ይሄ ላርግ፣ መጀመሪያ ይሄን ላርግና ከዛ ዞር አደርገዋለሁ። የዛች ጳጉሜ 5 ቀን የዛሬ ባለ ታሪካችን እንደጀመረው እኮ ቢሸኛት ይሻል ነበር አይደል? ተጣልተዋል። መስከረም 2 አባርሻለሁ አላት። ለምን? መስከረም 1ና የዛሬዋን ቀን የዋዜማዋን ቀን ስራ እንዲሰሩ ስላሰበ ሚስቱ እንዳትደክምበት ብሎ በጣም ነው የተሞኘው። የዛች ሰዓት ላይ እቃዋን አስይዞ ቢሸኛት ኖሮ ይሄ ሁሉ ነገር የለም። ልብ ማለት ያለብን ከዚህ ጋር ምንድን ነው?
ከሰው ጋር ያልሆነ ንትርክ ስንነታረክ፣ በተለይ ሴቶች እህቶች ቤት ውስጥ ከሰራተኛ ጋር ከቤት ረዳት ጋር ያልሆነ ንትርክ ውስጥ ከተመላለሱ በኋላ አይታደርም። መጀመሪያውኑ አለመነጋገር ነው። ንግግር ክፉ መመላለስ ካለው ወይ መታረቅ ነው፣ አለበለዚያ አለመነጋገር ነው። ከተነጋገራችሁ ደግሞ ተጨባብጦ በሰላም መሸኛኘት ነው። ሰው ምን እንደሚያደርግ አይታወቅም። ይሄ ለሴቶች እህቶቻችን ለረዳት ሆኖ በቤት ሰራተኝነትም ለሚገቡ ነው። አሰሪዎቻቸው እነሱ ላይ ጥቃት የሚያደርሱ አሉ፣ ወንዶችም ሴቶችም። ለሁለቱም ወገን ሰላማዊ የሚሆነው ጭቅጭቅ ካለ በሰላም ቻው ብሎ መሄድ ነው። እንትን እስከሚመጣ ድረስ ልጆቹ ከትምህርት ቤት የሚቀበላቸው የለም። ስራ እንደዚህ አድርጌ ቆይ እንትን ደርሼ ልምጣ የሚባል ነገር የለም። የሚሆንና የማይሆን ነገር ያስታውቃል። የሚሆንና የማይሆን ነገር ያስታውቃል ስንል እልፍ ያለ ንግግር ተነጋግረው መባባል የሌለባቸውን ነገር ተባብለው አንድ ጣሪያ ስር ያድራሉ። አያሳድሯቸውም። ብዙ ብዙ ታሪኮችን ተመልክተናል። ብዙ ታሪኮችን እንደ ማስረጃ ልናመጣ እንችላለን። የሆነ ነገር ከመፈጠሩ በፊት መጀመሪያ ላይ የሚነጋገሯቸው በጣም ኃይለኛ የሆኑ ቃላቶች አሉ። ከዛ ምን ይሆናል? ቆይ አንቺ በዚህ ቀን እሸኝሻለሁ፣ ቆይ አንተ በዚህ ቀን እንደዚህ ያደርጋሉ ይባባላሉ። መጨረሻ ላይ ውጤቱ ያ የቀናው ሰው፣ ያ መበቀል የፈለገው ሰው፣ ያ የተናደደው ሰው ያቺ ቀን ከመድረሷ በፊት እቀድማለሁ ይላል። ይህች የቤት ሰራተኛ እኮ ያለችው ይህችን ነው፣ እሱ ሳይቀድመኝ ቀደምኩት አለች። ስለዚህ ለዛሬ የስነ ህይወት ፕሮግራማችን ተከታታዮች ልንል የምንፈልገው ነገር ሁልጊዜም ቢሆን በአካባቢያችን ያለው ሰው ሊነታረከን፣ ሊጋጨን፣ ክፉ ነገር ሊነጋገር ወይንም ደግሞ በቃ አለው መስመር አለው ልንነጋገር የማይገባውን ነገር ከተነጋገርን ራሳችንን ከዛ ውስጥ ማውጣት። አንዳንዴ ጎረቤት ይሆናል። ጎረቤት ይሆንና ቤቴን ትቼ የት እሄዳለሁ እንላለን አይደል? መሰንበት ጥሩ ነው። ሄደን ለህግ አካል አሳውቀን ፍትህ እስከምናገኝ ድረስ የተመቸን ቦታ ዘመድ ቤት ነው፣ ራሳችን ሌላ ቤት መኖር እንችላለን። ሰው ጋር ምንድን ነው የሚመቸን? ጓደኛ ቤት ነው። ሁላችንም በራሳችን የራሳችን መፍትሄ ያለን ዞር ማለት ነው። ፈሪነት አይደለም ይሄ፣ ጠንቃቃ መሆን ነው። የምንወዳቸውን ሰዎች የሚወዱንን ሰዎች ራሳችንን ጨምረን ከክፉ መከላከል የምንችለው ከክፉ መጠበቅ የምንችለው አደጋ በሌለበት ቦታ ብቻ ራሳችንን ስናስቀምጥ ነው። ጸብ፣ ንትርክ፣ እንደዚህ አይነት ግርግር በአፍ ምናምን መመላለስ ለእኛ አይሆነንም፣ አይጠቅመንም፣ አያስፈልገንም። ራሱን የሚወድ ሰው፣ ራሱን የሚያከብር ሰው፣ ራሱን መልካም ነገር ብቻ ለራሱ የሚመኝ ሰው ከክፉ ነው የሚርቀው። የፈጣሪም ቃል ይላል ከክፉ ራቅ ነው የሚለው። ስለዚህ ራሳችንን ከክርክር እናድን ስንል ልክ ዛሬ ባለ ታሪካችን በጳጉሜ 5 ቀን ሚስቱን ለማዳን ልጆቹን ለማዳን መወሰን የነበረበትን ውሳኔ ባለመወሰኑ ብዙ ማድረግ የሌለበትን ነገር አድርጓል። ይሄ ሰው ብዙ መሆን የነበረበት ብዙ መስራት የነበረበትን ነገር ሳይሰራ የቀረ ሰው ነው። በብዙ መንገድ ይሄንን ጥፋቱ ማረም ይችል ነበር። ሳያደርግ ቀርቶ ግን በመጨረሻ ደግሞ ያላረጋት ያቺ አንድ ተግባሩ የዛን ቀን ማስወጣት ነበር። እሷ የምታውቀው ነገር የላትም። የበዓል ዕቃ እየገዛች ነው። ስለዚህ እንደነዚህ አይነት ውሳኔዎች ላይ ጠንካራ መሆን መቻል አለብን። ራሳችንንም የምንወዳቸውንም ሰዎች ከብዙ ክፉ ነገር እንጠብቃለን። የዛሬ ባለ ታሪኮቻችንን ተነስተን በመጨረሻ የምናነሳው አንድ ሀሳብ ምንድን ነው? ሚስት ብዙ ምልክቶችን አይታለች፣ እንደዚህ አርጋለች፣ እንደዚህ አርጋለች። ከምልክቶቹ መካከል አንዱ የቤት ሰራተኛዋ የምትለብሰው ልብስ፣ የምትቀባው ነገር፣ በወር 2 ጊዜ እረፍት ትሄዳለች፣ በወር 2 ጊዜ አድራ ትመጣለች እረፍት። ታዲያ የዛን ጊዜ ሚስት ምን ትላለች? እረፍት ሰጣታለች፣ እቃ ገዝታ ትመጣለች። የቤት ሰራተኛዋ ገዝታ የመጣችውን ታሳያታለች። ከየት አመጣች ስትላት ዘመዶች የሰጡኝ ነው የምትላት። የትኞቹ ዘመዶቿ የምታውቀው ነገር የለም። የት ሄዳ እንዳደረች አታውቅም። በእርግጥ አዎ እንደ ሰው ነፃነት አለው። ሰው የፈለገበት ቦታ ሄዶ የፈለገውን ነገር ማድረግ ይችላል። ግን ምን ይዛ ልትመጣ እንደምትችል ወይንም ምን ልትለብስ እንደምትችል ራሷ ማስተዋልና ማየት ነበረባት። ከዛ በተጨማሪ የመጀመሪያ ልጅ ተወለደ፣ አደገ። ሁለተኛ ልጅ ሲወለድ የቤት ሰራተኛዋ ሌላ ሰራተኛ ይቀጠርልኝ ብላ ለእሷ አይደለም የነገረቻት። እንግዲህ የምናውቀው ባልና ሚስት ሲያወሩ ወይንም ደግሞ ሲነጋገሩ በአንድ በቤታቸው ጉዳይ ላይ እንዳለ ሆኖ ነገር ግን የቤት ሰራተኛ ከሚስት ጋር ሲያወራ ነው የምናውቀው። እሷ ግን ሄዳ ለባልየው ረዳት እንዲቀጠርላት ስራው እንደከበዳት ተናግራ በሳምንት 4 ቀን የምትመጣ ሌላ ልብስ የምታጥብና የምታጸዳ ሴት ተቀጥራለች። በፍጹም ቋሚ ሰው እንዲመጣ አልፈለገችም። ሁለተኛ የፈለገችው ተመላላሽ ነው። እሷ የምትሰራውን ስለምታውቅ ማለት ነው። እሷ የምታደርገውን ስለምታውቅ ቋሚ ሰው እንዲመጣ አልፈለገችም። ያቺ ሴት ያቺ ተመላላሽ ሆና የመጣች ሴት ስትጠየቅ ጠረጥር ነበር አለች። ምክንያቱም በፍጹም ከባልየው ጋር እንድታወራ ስለማትፈቅድላት፣ በፍጹም እንድትገናኝ ስለማትፈቅድላት ብቻ ሳይሆን ለምን አየሽው፣ ለምን አናገርሽው፣ ለምን እሱ ጋር ሄድሽ ብላ ክፉ ነገር ትናገረኝ ነበር እና ጠረጥር ነበር አለች። እኔ እኮ ሚስትየው እሷ ነበረት መስለኝ ነው ያለችው ያቺ ረዳት ሆና የገባችው ሴት። ታዲያ የዛን ጊዜ ስትቀጠሪ ማን አናገረች ስትባል ባልየው፣ ደሞዝ ከማን ጋር ተስማማሽ? ባልየው።
ይሄ normal ሊሆን ይችላል፣ ማንም ቤት የሚደረግ ነገር ነው። ነገር ግን ወስኖ ጨርሶ ዋጋ ተስማምቶ ምን ብሎ ከጨረሰ በኋላ እንዴት እንዴት እንደምትገባ መጥቶ ለሚስት አይ ስለከበዳት ሁለተኛ የቤት ሰራተኛ ልቀጥርላት ነው አላት። እሺ አለች። ሊያግዛት ነው የመሰላት። ማናችንም ልንል እንችላለን። እንደነዚህ አይነት ለምን እኔ አላወቅኩም፣ ለምን ያልሰማ፣ ለምን ለእኔ አልተነገረኝም፣ ለምን እንደዚህ አልሆነም ብለው በአይምሯችን የሚመጡት ትናንሽ ነገሮች መፍትሄ ሊሰጡን ስለሚችሉ ማወቅ መቻል አለብን። ከዛ በተጨማሪ እቃዎቿን ማየት ነበረባት። በወር ሁለት ጊዜ አድራ ስትመጣ የት ነው የምትሄደው ብላ መረዳት ነበረባት። የማይደረጉ በቃ እነንትና ቤት፣ እነንትና ቤት፣ እነንትና ቤት ተብሎ የሚደረጉ የአኗኗር ዘይቤዎች አሉን። ከነሱ ወጣ ያለ ነገር ስናይ፣ ከኛ አኗኗር ዘይቤ ወጣ ውጭ የሆነ ነገር ስናይ መጠራጠር መቻል አለብን። ያ ራሳችንንም ቤተሰባችንንም ከክፉ ነገር እንድንጠብቅ ስለሚረዳን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን አዲሱ ዓመት የሰላም፣ የደስታ፣ የፍቅር እንዲሆንልን እየተመኘን መልካም ነገር ብቻ የምንሰማበትና የምናይበት ያድርግልን። እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።